ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ዛሬ ዶክተር ምህረት ደበበ ከኛ ጋር ነው ያለው። ምህረት፣ እንዴት ሰነበትክ?
በጣም ደህና ነኝ።
ምህረት፣ ባለፈው ሳምንት አንጠልጥለን ወደ ተውነው ጉዳይ እንመለስና ሰዎች በየአቅጣጫው ይፈልሳሉ፣ ይሄዳሉ፣ ይጓዛሉ። አንዳንዱን ስደት ልንለው እንችላለን። አንዳንዱ የኢኮኖሚ ጥቅም ፍለጋ ወይንም የፖለቲካ ጉዳይ ሊሆን ይችላል። ብዙ ምክንያቶች ሊኖሩ ይችላሉ። ግን ሰዎች በተለያየ አቅጣጫ ብዙ የሀገራችን ሰዎች ወደ ውጭ ይሄዳሉ። ይሄስ በማንነት ላይ ተጽዕኖ የለውም ወይ?
I think እንደዚህ አይነት የስደት ወይም ደግሞ አካባቢን ጥሎ ወደ ሌላ ቦታ የመሄድ ጉዳይ ዛሬ የተጀመረ አይደለም፣ የሚቆምም ነገር አይደለም። በዚህ በስደት ወይም በፍልሰት ሂደት ውስጥ በጣም የተጠቀሙ ሀገሮች አሉ። ለጊዜው ቢጎዱም አሁን እንደ እስራኤል ሀገር ስታይ ተሰዳጅ ባህል ነው ያለው። ህንዶች በጣም በብዙ ሁኔታ ዓለም አቀፍ ከትንሽ እስከምትዩ እንትን ነው። ቻይናዎችም አሁን የሌሉበት ቦታ የለም። ይሄ ትልቅ ነው። እኛ አፍሪካውያንም እንግዲህ እንሰደዳለን። አሁን ጥያቄው ለማንነት ማበልጸጊያ ሊሆንም ይችላል። ማንነታችንን በጣም በተለይ ጠንካራ ማንነት ያለው የተገነባ ስብዕናና ራስን መቀበልና ማወቅ ያለው ሕዝብ በሚሰደድበትና ወይም በሚፈልስበት ጊዜ ማንነቱን ይዞ ስለሚሄድ ከሌላው እየመረጠ እየተቀበለ በማንነቱ ላይ ያለው አቅም እያደገ ሲሄድ ተጽዕኖ እየበዛ actually እዚህ አገር ቤትም ላለው economical ብቻ ሳይሆን የማንነት ካፒታሉ የበለጠ ጠቃሚ ነው። ለሀገርሽ ድምፅ ይሆናል፣ ባለበት የባህል አምባሳደር ይሆናል እና እንትኑ ጠንካራ አሁን ህንድ ቢባል የማያውቅ፣ አሁን እኛ ለምሳሌ ሕክምና specialize ለማድረግ እዛ ስንሄድ interview ተደርገን ለማሳመን በጣም ከባድ ነው። ከእኛ በፊት ብዙ ሰው ስላልነበረ እንዴት ሲጀመር ከኢትዮጵያ ያንን ለማወቅ ጊዜ ይወስድባቸዋል። አሁን የሄድኩበት ፕሮግራም ላይ እኔ መጀመሪያ እነሱ አያውቁም ኢትዮጵያዊ አበሻ እዛ ወረቀቱን ማመን ነበረባቸው። አሁን ከኔ ግን ቀጥሎ አንድ የኔ junior የነበረ ልጅ እኔ recommend አድርጌ ሲመጣ የኔ track record የእሱም ነው። እሱ ደግሞ ሲወጣ ሌላ ያስገባው ልጅ ነው። ያኛው ልጅ ላይ ደግሞ በጣም ቀለለ። ህንዶች አሁን በሄዱበት ቦታ ህንድ ሐኪም ሆኖ ህንድ የኮምፒውተር እንትን አይደለም። ስለዚህ ምን ማለት ነው እሱ በምናደርገው ፍልሰትና ሂደት ውስጥ አሁን ለምሳሌ እኛ ብዙ የቤት ሰራተኛ ሆኖ ወደ Middle East ይሄዳል። አሁን Middle East ለምሳሌ ሐኪም ሆኜ ወይም በ professional ስራ ብትሄጂ አንቺን ለመቀበል burden ኡ ትልቅ ነው። ግን ለምሳሌ ፊሊፒኖች ወይም ኢንዲያኖች ይሰራሉ እኮ ያንን ስራ፣ ግን እንትኑ ይለያል። ሌላ ቀለም የሚሰጠው ነገርም አለ። እና በሌላ በኩል ደግሞ በጣም ምርጥ የሆነው ለአገር የሚጠቅመው part ደግሞ በተለይ በሽሽትና በብሶት ከሄደ ጉዳቱ እዚህም ነው እዛም ነው የሚሆነው። ስለዚህ ምንድን ነው እሱ በአጠቃላይ በዓለም ላይ የፍልሰትና የስደት ነገር ይቀጥላል። ግን በምን ምክንያት ነው የምንፈልሰው? ሄደን እዛ የሚኖረን ድርሻ ማንነታችንን የሚያሳጣ፣ even አንዳንድ ጊዜ ማንነት እኮ አይደለም፣ ከማንነት እኮ በታች ደግሞ ሌላ ወለል አለ፣ ሁሉንም የሚሸከም ስብዕና። አሁን ማንነትሽ እኮ ተከብሮልሽ ማንነትሽ ታውቆ እኮ ሌላ ደረጃ ነው። ግን ሰው መሆንሽ እንኳን recognized ሆኖ ይሄ basic የሆነ ሁላችንም share ለምናደርገው እንኳን ደረጃ እስከማይቀበሉ ሌሎች ነገሮች እንግዲህ አሉ። ለምሳሌ በስርቆት፣ በውሸት፣ በተለያየ ነገር አሁን ናይጄሪያዎች ሲባል የሚታወቁበት ነገር አለ። ሶማሌዎች ሲባል፣ አበሾች ሲባል፣ ህንዶች ሲባል የስራ ሰው በመሆናችን ነው፣ በጣም የተማርን በመሆናችን ነው። ያ የማንነት ክፍል ነው እና ምንድነው counter image አለው ማለት እዛ ያሉት ሰዎች ሳይሆን ለእኛም ነው image እየሰጡን የሚሄደው።
እዚህም
እና I think እንደ አበሾች እንደ ኢትዮጵያውያን እዚህ አገር እንዳለን ሰዎች ይሄ በጣም ሊታሰብበት ይገባል። ከሚገኘው የተወሰነ ትንሽ economical benefit አሁን ለምሳሌ አንድ ጓደኛዬ ነበረችና የዚህ የድርቁ ጉዳይ ተነስቶ ከአሜሪካኖች ጋር ሲያወሩ እኛ እኮ እንዲያርግን ነው እናንተ ያን ጊዜ ዘፈን አርጋችሁ ያመጣችሁት ብር እና ለእኛ የሰጣችሁት image ያስከፈለን ዋጋ ብራችሁ ቢቀር ይሻል ነበር አልኳቸው። ማለት አሁን እኛ ያ እነሱ ከኢትዮጵያ የባሰ ብዙ በድርቅ የተጠቁ ሀገሮች አሉ። ቻይናን ብትሄጂ፣ አይርላንድ፣ እነዚህ አሁን በድርቅ አይታወቁም። በዛን ጊዜ እኛም ለምንከተለው ideology ማጣጣያና እንዲጠላ ለማድረግም ብቻ ብዙ ብዙ ነገሮች ሆኖ የሰብስበው የላኩት ብር እና የደረሰብን የማንነት ቀውስ እኔ አሁን በሄድኩበት ቦታ አዎ፣ ምንም አበሻ የሌለበት ቦታ ሰርቼ እንዴት ነው ድርቁ ይልሻል።
ዛሬም ድረስ ያለቀቀው።
ማለት እኛ እኮ አልፈነውም ሊሆን ይችላል እና ግን ማንነት ከዛ ወደዚህም ይሸጋገራል እና የማንነት ካፒታልና የማንነት cost፣ የማንነት እሴቱም ይሁን ዋጋው ብዙ ስለሆነ መታሰብ አለበት። አሁን ከሳውዲ የሚመጡ ስንት ብዙ ሺህ ኢትዮጵያውያን አሉ። እዛ አሁን ኢትዮጵያ ውስጥ ኢትዮጵያ ያላት image አለ። እንግዲህ ይህን ነገር በአንድ ቀን መፍታት አይቻልም። ግን ይሄ ማንነት እንደ አገር በተለይ ከስደት አንጻር እንዳነሳሽው ጥቅምም ሊኖረው ይችላል፣ ጉዳትም ሊኖረው ይችላል። የሚያስከፍለውም ዋጋ አለ፣ የሚሰጠንም ነገር አለ። ግን ያንን እንደገና ማሰብ አለብን። ያው እንግዲህ የምናስበው ነገር በዛ እንጂ ግን ይሄም ቢታሰብ ይመስለኛል።
አንዱ የምናስበው ነገር አዎ።
አዎ።
ሌላው የባንዲራ ቅድምም አንስተነዋል፣ ዜግነትና ማንነት።
አዎ
ለምሳሌ ብዙ ጊዜ አትሌቶች ኦሎምፒክ በሚያሸንፉበት ጊዜ ባንዲራውን ከፍ አድርጎ አውለበለበ የሚል አገላለጽ አለ።
አዎ አዎ
እነሱም ሲሄዱ ምኞቴ የሀገሬን ባንዲራ ከፍ አድርጌ ማውለብለብ ነው የሚሉት አገላለጽ አለ።
አዎ አዎ አዎ።
እና ያና ማንነት ባንዲራ።
እንግዲህ ባንዲራ ብዙ ጊዜ እንደምናየው አገርን ተሸክሞ መዞር አይቻልም። ትልቅ ነው። አገር በሁለት መንገድ ተሸክሞ መዞር አይቻልም። አንደኛ physical የሆነውን አገር ከነህዝቡ ማዞር አይቻልም። ሁለተኛ አገር እንደ ጽንሰ ሀሳብም በጣም ሰፊ ሀሳብ ነው። ከስፋቱ ባሻገር ሀሳብን ማሳየት አይቻልም። እንግዲህ በተለይ እንደ ባንዲራ፣ ፓስፖርት እንደዚህ የመሳሰሉ ነገሮች ያንን ትልቁን ነገር ወይም ደግሞ ያንን ውስብስብና የማይታየውን ጽንሰ ሀሳብ ማሳያ ነው። አሁን material value ወይም ደግሞ የተሰራበት ነገር ሳይሆን የተሸከመው ሀሳብ አለ። አሁን አንድ የባንዲራ ቀን ብለን እናከብራለን። የሀገር ቀን ማለት ነው። ፓስፖርት በምንልበት ጊዜ ምናልባት በፓስፖርትነቱ የአሜሪካና የኢትዮጵያ ፓስፖርት አንድ አይነት ሊሆን ይችላል። ወረቀት እንትኑ ወይም የተወሰነ difference ሊኖረው ይችላል። ግን ያንን ፓስፖርት አንድ ሰው ሲይዝ ወይም ገንዘብ በምንይዝበት ጊዜ አንድን ሀገር የዛ ሀገር የማንነት መገለጫዎች ናቸው እና እነዚህ ነገሮች ከሌሉ ራስሽን ማሳየት የምትችይበት፣ represent ማድረግ የምትችይበት ነገር almost አይኖርም። ምን ማለት ማንነትን ወደ ሌላ ሰው ውስጥ መቅረጽ የምንችልበት፣ ማሳየት የምንችልበት፣ ለማንነታችን ያለንንም ክብር የምንገልጥበት ነገር ነው። በሌላ በኩል ደግሞ ያንን ነገር ሰዎች ሲወለዱ ይዘውት አይወለዱም። የሚቀረጽ ነገር ነው። ከቤተሰብ ጀምሮ ቤተሰብሽ ለዛ ነገር ያለውን ክብርና ቦታ ታያለሽ። ከዛ ትምህርት ቤት፣ ቤተ እምነቶች፣ የሀገር መሪዎችና prominent የሆኑ የህብረተሰብ ሀሳብ ሰሪ ወይም opinion makers በዛ ነገር ላይ ያላቸውን ነገር ስናይ በተለይ አዳጊው generation ያንን ወስዶ ማንነቱን እዛ ውስጥ ይከተዋል ማለት ነው። ስለዚህ እነዚህ ነገሮች እንደ ቀላል የሚታዩ አይደሉም። ያለ እነሱም ሌላ alternatively ራሳችንን የምናሳይበት መንገድ ምን አለ? በሌላ በኩል ደግሞ እነሱ ውስጥ ደግሞ በራሳቸው አይደለም እኛን የሚያሳዩን፣ እኛ የከተትንባቸውን ከበሬታ፣ ፍቅር እና መውደድ ያህል እኛን ወደ ሌላ ውስጥ ያስገቡናል። እና አሁን ያልነው ማንነትን ጨምሮ የግልንም የጋራንም እስኪያሳየኝ ብንባል የማይታይ ነገር ስለሆነ አንድ እስኪያሳየኝ ቢባል ይሄንን ሀገር ተሸክሞ መሄድ ስለማይቻል ትልቁንም ረቂቁንም ከተን ከኛ ጋር የምናቆይበት መንገድ ነው ብዬ አስባለሁ። እና ይሄም ትኩረት ተሰጥቶት ቦንድ ነው፣ ያግባባናል። ሲነካ ያ ነገር ያ የጋራ ማንነታችን እንደተነካ እናስባለን። ለምሳሌ ስሜን አጠፋኸው እንላለን አንዳንድ ጊዜ። ስሜ አሁን ምህረት የሚለው ነገር በሆነ ነገር ቢነሳ ከስሜ ጋር እኔ ራሴ አለሁ። ምህረት ምናምን ተብሎ አሁን የሆነ ጋዜጣ ላይ ባይ ዝም ብዬው አላልፍም፣ አነበዋለሁ። ማን የጻፈው፣ ለምንድን ነው የተጻፈው የሚለው ነገር ይሄዳል። እነዚህ symbol ኦች የሀገር ስም ናቸው። እነሱ ላይ ነው እንግዲህ ሁሉም ነገር እንዲቀመጥ የፈቀድነው እና ያንን ልክ ለስማችን እንደምንጨነቀው ያህል ስም ነው አስባለሁ።
ለምሳሌ ወድቃ በተነሳችው ባንዲራ የሚል አነጋገር ነበረ።
አዎ
ሰው ሙጥኝም ሲል እንደዚህ ይመስለኛል።
አዎ
ወድቃ የተነሳችው እንግዲህ 5 ዓመት ፋሽስት ጣሊያን ወረራ ጊዜ ባንዲራው ወርዶ ስለነበረ ወድቃ በተነሳችው ባንዲራ ማለት ያንን ጊዜ የምናስብበት ነው።
አዎ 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 ያሳያል። Basically ያን ጊዜ የወደቀውና የወረደው ማንነታችን ነው። አብሮ የሰራነው የጋራ ማንነት ሀገር በሚለው ጥላ ውስጥ ያሉ ነገሮች ሁሉ ከሰብአዊ ክብር፣ ከነጻነት፣ ከማንነት ጋር አብሮ ያ ነገር ወድቆ ነበር። በባንዲራው መነሳት ውስጥ አብሮ የተነሳው ያ ነው። ስለዚህ እንደ ባንዲራ፣ ፓስፖርት፣ ገንዘብ እንደዚህ የመሳሰሉ ነገሮች ላይ የምናስቀምጠው ነገር ዋጋው የሚወክሉትን ነገር ያህል ነው። ያንን ግን በተለይ ልጆችን፣ ወጣቱን፣ አብዛኛውን ሕዝብ ካልተማረ፣ ሁለቱም ማያያዝ ካልቻለ ክፋትም አስቦ ሳይሆን አንዳንድ ጊዜ ነገሩን አቅልሎ ወይም ደግሞ ካላከበርሽው ምንድን ነው ባለቤቱ ያላከበረውን ምንድን ነው ጨው ነው ድንጋይ እንደሱ።
አሞሌ ባለዕዳ አይቀበለውም።
አዎ፣ ማለት እኛው የምንፈጥርበትን ዋጋ ያህል ነው ሌላው ሰው ሊቀበለው የሚችለው። ይሄ I think የአንድ ሰው ኃላፊነት አይመስለኝም። ከቤተሰብ ከትምህርት ቤት ጀምሮ እስከ አገር ደረጃ ድረስ ማንነታችንን ፕሮጀክት የምናደርግባቸው የምናሳይባቸውን ነገሮች፣ ተስማምተን የተቀበልናቸውን ነገሮች በዛው ልክ ላያቸው ላይ value ማስቀመጥ አለብን። እና በደህና ቀን ደግሞ ያንን ካልሰራሽው በክፉ ቀን ደግሞ በጣም ትፈልጊያቸዋለሽ። ያን ጊዜ ደግሞ አይሰሩልሽም። ይሄ በጣም important ነው።
እንግዲህ ከዚሁ ጋር አያይዘን ምናልባት ሕግን፣ መብትን፣ ግዴታንና ማንነትን።
አዎ። እንግዲህ አሁን ማንነትን ስናስበው መጨረሻ ላይ በጋራ ማንነት ላይ በተለይ ስንወስድ በግልም ሲጀመር ግን እነዚህ የሶስቱ ሚዛን ነው። መብትና ግዴታ አለ። ግዴታ ብቻ ሲሆን ማንነት ሸክም ነው። መብት ብቻ ሲሆን ደግሞ ማንነት ኃላፊነት የጎደለው ቅብጠት ነው የሚፈጥረው። ምክንያቱም ማንነት ውስጥ ያለው መብት የተወጣነውን ግዴታ ያህል ነው። ልክ እንደ ባንክ account ያላስገባሽው ብር ባንኩ ሊሰጥሽ አይችልም። ያላስገባነውን ብር ስንወስድ እዳ ነው የሚባለው። እሱ ደግሞ ወለድ አለው። ስለዚህ አሁን የጋራ ማንነት እንደ ሀገር፣ እንደ እምነት፣ እንደ ሌሎችም የጋራ ማንነቶቻችን ላይ የግል ማንነት ላይ ስንመጣ ዘሩና ችግኙ ግዴታችን ነው። ምንም አልተደረገልኝም ከማለት በፊት እኔ ማንነቴን ፍሬውን ለመብላት ዘሩን የታረኩት እኛ ስንወለድ ዘር ነን። ማንነታችንም ዘር ነው፣ potential ሆኖ ነው። የተንከባከብነውን ያሳደግነውን ያህል ደግሞ ፍሬ ይኖረዋል። እና ማንነትን ቅድም በግልና በጋራ እንዳየነው በመብትና በግዴታ ማሰብ አለብን። በማንነት ውስጥ ብዙ ግዴታዎች አሉብን። ግን የጋራ ማንነት ላይ ምን አይነት ነገር መኖር አለበት? መብቱንም ግዴታውንም መካፈል አለብን። ግዴታ የሚበዛበትና መብት የሚበዛለት አይነት ሲሆን የጋራ ማንነት ይሸረሸራል፣ መጨረሻ ላይ ይፈረካከሳል። ስለዚህ ይሄ በጣም ጥልቅ ሀሳብ ይጠይቃል። ህግ ደግሞ የምንለው ያስፈለገው ለዛ ነው። ህግ ምንድን ነው? የማንነቱ ተካፋዮችን ሁሉ እኩል የሚገዛ ነገር ነው። መብትንም እንዲያገኝ ጥቅሙን፣ ግዴታውንም እንዲወጣ ኃላፊነቱን። አሁን ህግ ከሌለ ወይም ካልሰራ የመብትና የግዴታ ሚዛን ይዛባና ያ ነገር እየቆየ እየቆየ ሲመጣ ማንነት threatened ይሆናል ወይ ሌላ አዲስ ማንነት ይፈጠራል። ግን በብዙ ድካም የተፈጠረ ማንነት አንድም እንዲጎለብት ሁለትም ጸንቶ እንዲኖር የህግ የበላይነት፣ ህግ ስንል የተጻፈ ህግ የመንግስት ህግ ብቻ አይደለም፣ የሞራል ህግ አለ። Actually የመንግስት ህግ የሚሰራው በሞራል ህግ ላይ ተንተርሶ ነው። አሁን የትራፊክ ህግ የሚሰራው በሾፌሩ ህሊና ላይ ነው እንጂ የሾፌሮች ህሊና ቢስነት ሲመጣ የትራፊክ ህግ አይሰራም። ትራፊክ አድርገን የምናስቀምጣቸው ሰዎች ህግ አስከባሪነታቸው የሚሰራው በውስጣቸው ባለው የሞራል ህግ ነው። እና የሞራል ህግ ይሄ የሰው የመሆን ህግ basic የሆነ ሌላውን ሰው የማክበር፣ ራስን የማክበር እነኚህ የምንላቸው universal ያሉት እነሱም ህጎች ናቸው። ብዙ ጊዜ መስሪያ ቤት ውስጥ ስንሰራ የመስሪያ ቤት ህግ አለ፣ የቤተሰብ ህግ አለ፣ ብዙ ህጎች አሉ። እነዚህ ህጎች አንድ ላይ ተጠናክረው ነው መብታችን እንዲከበርልን ግዴታችን ደግሞ የሚጠበቅብንን ያህል እንድንወጣ የሚያደርጉትና ማንነትን አሁን መብትንም ግዴታንም ህግንም አሽቀንጥረን ከጣልን ማንነት ምን ላይ ይቆማል? በምንስ ይጠበቃል? በምንስ እንጋራዋለን? ስትይ ከባድ ይመስለኛል። እና እሱም መታሰብ ያለበት ይመስለኛል።
ታሪክ፣ ትዝታ እና ባህል እና ማንነት ከባህል ጋር እናቆራኘዋለን፣ ከቋንቋ ጋር እናቆራኛለን ማንነታችንን፣ ታሪካችን ቅድም እንደዚሁ ጠቀስ አድርገዋል እና memory ነው አደለ?
ምንድን ነው እሱ አሁን ታሪክ ስናስብ የተከማቸ ነገር ነው፣ ያለፈም ነገር ነው ታሪክ። አንዳንድ ጊዜ ለምንድን ነው በዩኒቨርሲቲ ደረጃ የሚጠናው? Department ተቋቁሞለት ብዙ ታሪክ መጽሐፍ ይጻፋል። ታሪክ interesting ነገር ነው። ማንነትን ለማወቅ፣ ማንነትን ለመቀበል፣ ማንነትን ለመረዳት ታሪክን ከቀነሽ almost ወደማይቻልበት ደረጃ ነው የምንደርሰው። እንግዲህ ታሪክ አሁን ትልቁ ችግሩ ምንድን ነው? ታሪክ እንደ ጸሐፊውና እንደ ተራኪው ነው። ታሪክን ወደኋላ ሄደን እየተደረገ ልንጽፈው አንችልም። በተለይ ደግሞ የመጽሐፍ ባህል የተጻፉ ነገሮችን ደግሞ በስነ ስርዓት አባዝቶ ጠንቅቆ የማቆየት ባህል በሌለበት ሁኔታ ታሪክ ለማንነት ከሚያደርገው አስተዋጽኦ ማንነትም ለመገንባት ማንነትን ግራ ለማጋባትም አስተዋጽኦ ሊኖረው ይችላል። አንድን ነገር በ10 መንገድ ከተረክነው ግራ ያጋባል። መጨረሻ ላይ እንግዲህ የትኛው ነው ታሪኩ፣ የትኛው ነው ታሪክ አይደለው። እንደገና ደግሞ ታሪክ ጸሐፊው የሚጠላውን ሰው ታሪክ ሲጽፍና የሚወደውን ሰው ታሪክ ሲጽፍ ይለያያል። አንዳንድ ሰዎች በታሪክ ውስጥ ሁለት biography ያቸውን አንብበሽ የአንድ ሰው ሳይሆን የሁለት ሰው እንኳን ላይመስል ይችላል። እንደገና ደግሞ ታሪክን እንደ አንድ የባለ ታሪኩ መቆለጳጰሻ ወይም ደግሞ ነገር ብቻ ከሆነ ወይም ታሪክ ነው ልንለው አንችልም። እንግዲህ አሁን ያሉን ታሪኮች ብዙ የራሳቸው ጉድለትና እንትን አለ፣ ችግር ሊኖራቸው ይችላል። አንድ እሱ ነው። ሁለተኛ ነገር ራሱ ታሪኩ ደግሞ ችግር አለው። ምክንያቱም ታሪኩ ሲደረግም ጥፋት ይኖረዋል፣ ልማት ይኖረዋል። ያላል የራሱ ብዙ ሰዎች ስለሆኑ ታሪኩን የሚሰሩት ከሰዎቹ በላይ የተሻለ ታሪክ ሊኖር አይችልም። እንግዲህ ወደ ኋላ ስናይ የምንወደውን ሰው ጥፋቱን ሸፍነን ልማቱን አግንነን፣ የምንጠላውና እኛን የማይመስለንም በሆነ ነገር ከሆነ ደግሞ ጥፋቱን አጉልተን ልማቱን አውድመን ነው የምናሳየው። ስለዚህ ታሪክን የምናነብበትም የምንጽፍበትም ታሪክ የሚሰራበትም መንገድ ብዙ የራሱ ውጣ ውረድና ጉድለትና ነገር አለው። ግን ይሄ ሁሉ ስለሆነ ይቅርብን ብንል ደግሞ የታሪክ አለመኖር ደግሞ ከተበላሸ ታሪክ በላይ የሚፈጥረው ገደል ከባድ ነው። አሁን ለምሳሌ እኔን ከዛሬ በፊት ያለኝን ትዝታዬን ሁሉ ከምታጠፊብኝ ከነ መጥፎ ትዝታዬ ብኖር ነው የሚሻለው። ይሄ memory ከሌለው አንድ ሰው እኛ demented ሆነ ወይም dementia። ምክንያቱም ሰው መጨረሻ ላይ ያስታወሰውና የረሳው ነገር ጭማቂ ውጤት ነው። በምንስ ከሰው ጋር እናወራለን? እንዴትስ እኔ ነኝ ለማለት እኔ እኮ የሆንኳቸው ነገሮች ተደምረው የረሳኋቸውም ነገር እንኳን ከነ መርሳቱ ተሆኖ ማለት ነው። ስለዚህ የታሪክን እንከኖችና ሲጻፉም ሲደረጉም አሁንም ደግሞ ሲሰሩ ያላቸውን እንከን ተቀብለን የሚስተካከለውንና የሚሟላውን እያሟላን በተለይ ለወል ለጋራ ማንነት የታሪክ አስተዋጽኦ ከባድ ነው። ምክንያቱም በምንካፈላቸው የታሪክ እውነታዎች ላይ ተመስርተንም ነው አንድነትን የምንሰራው። ምንም የጋራ ታሪክ የሌለው ሀገር ሊኖር አይችልም። ምንም የጋራ ታሪክ የሌለው ቤተሰብ ሊኖር አይችልም። የአይነት አንድ ጊዜ ከባድ psychological trauma ወይም አደጋ የሚደርስባቸው ሰዎች አሉ። Fugue የሚባል ህመም አለ።
መርሳት ነው።
Fugue የመርሳት ነው። Dissociative disorder ነው የሚባለው። Dissociative ማለት ካለው እውነት ተነጥሎ ሌላ አዲስ እውነት መፍጠር ነው። ለምሳሌ አደጋ ሊሆን ይችላል። ከባድ ነገር በሚደርስባቸው ጊዜ አእምሯቸው ያለውን memory በጠቅላላ ያንንም ሁኔታ ሌላውንም ጨምሮ ይደመስሰዋል ወይም የሆነ ቦታ ይሸነቅረዋል። እሱ ባለብዙ መደርደሪያ አይደል እና ምን ይሆናል? እነዛ ሰዎች ተነስተው ሀገር ጥለው ይሄዳሉ። አዲስ ኑሮ ይጀምራሉ። አዲስ ስም ያወጣሉ፣ መታወቂያ ምናምን። አንድ የትልቅ company manager ነበር ለምሳሌ እና እንደዛ ሆኖ በአደጋ ውስጥ ተነስቶ ሄዶ አዲስ ID እንትን ብሎ የአንድ ትልቅ ሬስቶራንት እቃ አጣቢ ሆኖ፣ ይሄ ማለት ትልቅ company የሚሰራ የሚያስተዳድር ሰው ነው። ሌላ ሰው አግብቶ ሌላ ወልዶ ሌላ ታሪክ ጀምሮ ከዚህ ጊዜ በኋላ ቤተሰቡ ልጆች፣ ሚስት ያለው ሰው ሲያገኙት ሊያውቃቸው አልቻለም። No፣ እኔ ሚስትም ልጆች ኖሮኝ አያውቅም። እና ታሪክን እንደዛ አጥፍቶ መጀመር ቀላል አይቻልም። ያው ይሄ ህመም ነው ራሱ፣ ጤና አይደለም። ስለዚህ ከሌለን ታሪክ ወይም በቃ ይቅርብን ከምንለው ያለን ከታሪክ ከነ ጉዱ ከነ ችግሩ ይሻላል።
ታሪክ አስተዋጽኦ አለው።
ደግሞ ታሪክ መቼም ቢሆን መጥፎ ብቻ አይደለም። በጣም ብዙ ጥሩ የሚያኮሩ መልካም ነገሮች አሉ። የምናጎላው የትኛውን ነው ነው። የሰዎችን ፍጹም አለመሆን ከተረዳን፣ የታሪክ ጸሐፊዎችንም የራሳቸው motive ያላቸው ሰዎች ስለሆኑ የሚስማማንን ብቻ እየመረጥን አሁን ያለንን ነገር ካልመረጥን፣ ማንስማማበት ሁሉንም እይታ ካስቀመጥን፣ ለአንባቢ፣ ለፈራጅ፣ ለአሁን ነዋሪ ካስቀመጥን በዛ ታሪክ narration ውስጥ ነው ቀላል ነው አሁን ማንነትን መስራት፣ የወደፊት ተስፋን መፍጠር። ታሪክ የተስፋ ምንጭም ነው። እነሱ ይህን ሁሉ አጥፍተው እዚህ ከደረሱ እኛ አሁን ባለው ሁኔታ ተነስተን ለመሄድ እንችላለን። ብዙ ታሪክ ተስፋ ያመነጫል። ተስፋ ደግሞ ወደፊት እንትን ነው እና
የጉልበተኛስ በአብዛኛው የጉልበተኛና የአሸናፊ ነው ታሪክ በአብዛኛው የሚጻፈው የሚተረከው የሚለውስ ብዙ ጊዜ ሴቶችን፣ ህዝብን አዎ፣
እውነት ነው። በተለያየ ደረጃ ተጨቋኝ የሆነውን ክፍል
ዝቅ ያንን አይመለከትም።
እውነት ነው።
ይህንንም መገንዘብ አስፈላጊ ይሆናል ለማለት ነው።
አዎ፣ ታሪክ actually እኔ ምናልባት መታየት ያለበት የተጻፈው ብቻ ሳይሆን ያልተጻፈም ታሪክ አለ። ምናልባት ምንድን ነው ያልተጻፈው ብለን መጠየቅም ይኖርብን ይሆናል። አንዳንድ ጊዜ ያልተጻፈው ነገር የተጻፈው ተቃራኒ ነው። አንዳንዴ ያንን ለመሸፈን ግን ይሄን ሁሉ አብጠርጥሮ ነጥሎ ማውጣት ከባድ ነው። ለዚህ ነው ታሪክ እንግዲህ የሚጠናው። ታሪክ ሳይንስ ነው። Art ቢሆንም social science የራሱ የማጥኛ መንገድ አለው፣ የጎደለ መሙያ መንገድ አለው። ስለዚህ ታሪክን መፍራት የለብንም። ታሪክ እኛም ሳናስበው ምንፈራ ከሆነና ማናቅ ከሆነ ታሪክን ማያቅ የታሪክን ስህተቶች ይደግማል ነው የሚባለው። እና ከስህተትም ከመልካሙም ተምረን መሄድ እንችላለን። ምክንያቱም አሁን ያለን ባህል፣ ወደ ባህል ስትመጪ የታሪክ ውጤት ነው። ታሪኩን ካላወቅን ባህሉን ወይ በደፈናው ዝም ብለን ነው የምንሸከመው ወይ ደግሞ በደፈናውን አሽቀንጥረን የምንጥለው። በባህል ውስጥ በጣም essential የሆኑ ነገሮች አሉ እና ታሪክና ባህል ሊናጠል አይችልም። አንዳንድ በጣም interesting ባህሎች አሉ። እኔ አሁን በቅርብ ነው የሰማሁት። ሰው ሲመጣ ከደጅ ኖር እንላለን አይደል? እነሱ ደግሞ በእግዜር ይላሉ። እና አንድ ሰው ሲነግረኝ ኖር ሳይሆን ኖርን ነው። ኖርን ሲሉ በእግዜር በጣም meaningful ነው። አለን፣ ኖረናል። በማን ነው?
በእግዜር ኃይል።
በእግዜር ነው የኖርነው። እና ይሄ አሁን ብዙ ሰው ኖር የሚለው እኔ ምንድን ነውር አናቀውም። አሁን ይሄ ምንድነው ታሪኩ ወደኋላ ስትሄጂ ኖርን በእግዜር ልክ ነው። ስለዚህ አንድ ሰው ሲመጣ ብድግ ብሎ ኖረናል፣ መኖርን appreciate ማድረግ አለን እስካሁን። እነዛም ሰዎች ደግሞ አሁን እኛም ያው በእግዜር ይኸው እንትኑ ትልቅ ነው፣ meaning አለው። ታሪክ ለባህል ትርጉም ይሰጠዋል። እና ታሪክን ደምስሶ ባህልን ማቆየት ከባድ ነው። አብረው ሁለቱ ግን I think ለማንነት እንትን ያደርጋል።
ልማን
እና ግን ባህልና ታሪክ የትዝታ ያህል ነው አቅማቸው። አንዳንድ ዘመን ትዝታ በጣም አጭር ነው፣ አንዳንድ ዘመን ረጅም ነው። ታሪክ እና ባህል ትዝታችንን ያግዛል። ትዝታችን ደግሞ more full በሆነ ቁጥር ማንነታችን ደርዝ ይኖረዋል ብዬ አስባለሁ።
ቅድም ባንዲራ እና እንደ ፓስፖርት የመሳሰሉት ነገሮች የማንነት መግለጫ ናቸው ብለሃል ምህረትና ኪነ ጥበብም እንደዛው ብዙ አስተዋጽኦ አለው። እሱም ላይ ሀሳብ ስጥበት።
አዎ፣ በተለይ አሁን ሙዚቃን ስታስቢ፣ ስነ ጽሁፍን ስናስብ፣ ስዕል እና ሌሎች የኪነ ጥበብ ቅርጾችን፣ ሐውልቶችን፣ አሁን ስነ ህንፃውን፣ የከተማ አሰራር፣ ምግብ ላይ፣ እደ ጥበብ፣ አለባበስ፣ ይሄ art የምንለው የጥበብ ውጤቶች መገለጫቸው ብዙ ነው። Actually የብሔራዊ መዝሙር ብለን በምናስብበት ጊዜ ወደ ሙዚቃ ያዘነብላል። በጣም ግጥም አለው፣ literature ነው። በየባህሉ ስትሄጂ ሙዚቃዎች አሉ፣ የባህል መንጸባረቂያ ስነ ቃሎች አሉ፣ በጽሁፍ የሚገለጹ አሉ። የተለያዩ ከኪነ ህንጻ ጀምሮ አለባበስ ምናምን በምናይበት ጊዜ ማንነት በጥበብ ሲገለጥ ማለት ነው። ኪነ ጥበብ ክህን መካን አይደል? በጥበብ መካን ወይም መላቅ እንደማለት ነው። ኪነ ጥበብ ስንካንበት በአንድ ጥበብ እንደማለት ነው። እና እነዚህ ነገሮች ለአእምሯችን ብቻ ሳይሆን ለስሜታችን፣ ለመንፈሳችን ቅርብ ናቸው። ጥበብ በመረጃና በሌላ መንገድ በጣም ብዙ ተብሎ የማይገለጹ ነገሮች በሚያምርና በአጭር መንገድ በእነዚህ የኪነ ጥበብ መንገዶች ይገለጣል። ሰው ምንም ሳያወራ ባለባበሱ ማንነቱን ሊያሳይ ይችላል። ሰው በሙዚቃና ባለው ሌሎች የኪነ ጥበብ መንገዶች በስነ ቃል ውስጥ፣ በግጥም ውስጥ፣ በቅኔ ውስጥ፣ በተረትና ምሳሌ ውስጥ ማንነታችን እኛ ስንሞት በማይሞትበት ሁኔታ ይቀጥላል። እና art ወይም ኪነ ጥበብ እየሞተ በሚመጣበት ጊዜ ማንነት ደረቅ ይሆናል። እንትኑ እንዴት ለዛ ያጣል ማለት አሁን በሙዚቃ ውስጥ በሚገለጥበት ጊዜ ማንነት share ለማድረግ ቀላል ነው፣ ያለ ብዙ መወራጨት ሰዎች ስፖርትንም ሊጨምር ይችላል። እንግዲህ የተወሰነ ለምንድን ነው ሰዎች በቀላሉ እንዲግባቡ universal language የመግባባት ዘመን ሲያልፍ አሁን ዝም ብለሽ ላሊበላን ብታይ፣ አንዳንድ የቆዩ አክሱምን ወይም ኮንሶም ስትሄጂ አሉ። Even እርሻ እርከኑ ላይ በየሐውልቶች አሉ። በየቦታው ስትሄጂ፣ ሀረር ስትሄጂ ያሉትን ነገሮች ብታይ የዛን ዘመን ሰዎች የሉም፣ ግን አሁን ካሉት ሰዎች ጋር almost ያሉ ያህል እንትኑ ግለቱ አይቀንስም። Art ምንድን ነው? የሀሳብን ግለት ማቆያ መንገድ ነው ብዬ አስባለሁ። እና ያለ ብዙ ጥረት ደግሞ ሰዎች የጋራ አንድነትን የሆነ የጥምረት ይሄ cohesiveness መጣመርና መጣጣምን በቀላሉ የማምጣት ባህሪ ያለው። በሌላ በኩል abuse ከተደረገም ጥላቻንና ማንነትን ለማፍረስም ሰዎች ተረትና ምሳሌዎች ስለ ሴት፣ ስለ ልጅ፣ ስለ ምናምን አንዳንድ ጊዜ መጨቆን የምትፈልጊውንም ስለ አንድ ሌላ ዘር፣ ሃይማኖት በሙዚቃ በምን ካልተጠነቀቅንበትም damaging። አሁን ብዙ ጦርነቶች ሲደረጉ ሙዚቃ art ሁሉ ይዘምታል አብሮ። ብዙ ሰዎች በዛ ተቀስቅሰውም ነው ወደማያውቁት ነገር ውስጥ የሚገቡት። ሰዎች ያንን ነገር ሲያዩ ሞትንም አይፈሩም። ስለዚህ ኃይለኛ የሆነ የማንነት ማቆያም ነው፣ መገለጫም ነው። ደግሞ ማንነታችንን ደግሞ እርስ በርስ የምንከፋፈልበት ወይም share የምናደርግበት ነው። ግን በአጠቃላይ የ art ና ወይም የኪነ ጥበብ መጎስቆልና መክሳት ለማንነት አሉታዊ አስተዋጽኦ ነው ያለው። ተጠንቅቀን ከያዝነው ብዙ ያልተጠቀምንበት አቅም አለው። ሰዎችን በአንዳንድ አገሮች ውስጥ አንዳንድ መጽሐፎች ለምሳሌ የአገር ታሪክ የቀየሩ መጽሐፎች አሉ። በባርነት ላይ ምሳሌ Uncle Tom's Cabin፣ እንደገና አንድ ሴት የጻፈችው Harriet Beecher መሰለኝ፣ ማርክ ትዌይንም የጻፈው Adventures of Huckleberry፣ አንድ ትንሽ ልጅ ከአንድ slave ጋር፣ እነዚህ የሀገሪቱን slavery ላይ ያለውን እይታ፣ ብዙ ሙዚቃዎችም ወጥተው በጦርነት የፈረሱ የተጣሉ ሰዎችን ከራሳቸውም ጋር የጣሉ ሰዎችን ያስታረቁ ጽሁፎች፣ ስዕሎች፣ timeless የሆኑ ስዕሎች አሉ። ለምሳሌ በዓለም ላይ ኪነ ህንጻዎች ስናስብ inspire ያደረግ ያነሳሱናል። ያን ዘመን እንዲህ ከተኖረ አሁን ብዙ ሀገሮች እንደ ቻይና አይነት ሀገሮች የኋላ ታሪካቸውን ከ art ም አንጻር እየቆፈሩ ከአሁኑ ጋራ ሊያያይዙት እየሞከሩ ነው። ምክንያቱም art በጣም powerful ይመስለኛል።
ፍልስፍናም በዛ ውስጥ የአንድ ሀገር የእውቀት ምንጭ መሆኑም እንደዚሁ እነዚህ ነገሮች ሁሉ እውቀትም።
አዎ፣ እውቀት በተለይ ፍልስፍና ባልሽው የሰው ጠያቂነትና ራስ አወቅነት ከራሱ ከውስጡ ከማንነቱ ጀምሮ አካባቢውን፣ ሌላውን ሰው፣ የህይወትን ትርጉም፣ እነኚህ በጣም አንኳር የሆኑ ጥያቄዎችን ህይወትና ኑሮን እንድናገር። አሁን ህይወትና ኑሮ ይለያያል። ህይወት life ነው። ህይወት ስላለን ነው የምንኖረው። የግድ ስለኖርን አይደለም ህይወት የሚኖረን። ግን ህይወት ላይ ያለን እይታ በሰፋና በጠለቀ መጠን ስለ ህይወት ያለን ግንዛቤ በጣም በመረዳት ላይ በተመሰረተ ቁጥር ሌሎችንም ለመረዳት፣ ራሳችንም ለመረዳት፣ ህይወትንም ለማጣጣም ያለን አቅም ትልቅ ነው። ልዩነትን ለመፍታት፣ አንድነትን appreciate ለማድረግ፣ global የሆነ እይታ፣ ዓለም አቀፋዊ የሆነ ወደ ኋላ በታሪክ ውስጥ ለማሰብ፣ ወደፊት ያለውን ነገር ለመገመት፣ ያሉትን አሁን የሚመጡትን ቴክኖሎጂዎችን inform ሁሉን ለመገምገም የፍልስፍና ባህል፣ የመጠየቅ ባህል፣ የማሰብ ባህል ደግሞ ሌላ ደርዝ ይሰጠዋል። እና እነዚህ ነገሮች አንድ ላይ ሲሆኑ I think ማንነት የተለየ ትርጉም፣ የጠለቀ ትርጉም፣ የግልም የወልም የሆነው ማንነታችን በግልም እስከ ዓለም አቀፍ ያለውን ነገር ሁሉ ትርጉም ሊያገኝና ሊያያዝልን ይችላል። ብቻውን የሚቆም ነገር እንደሌለ እየገባን ይመጣል።
ምህረት፣ እንግዲህ ደግሞ ዋናው መደላድሉ ማንነት የጋራ ህልምና ራዕይ እንደው ይህንን እንደ መደምደሚያ ብናነሳው ሌሎቹን የቀሩ ነገሮች ካሉ ሌላ ጊዜ እንመለስበታለን።
አዎ።
ማንነታችን ቅድም እንዳልከው በጋራ አብረን የምንቆምበት ቦታና ሀሳብ፣ የጋራ ህልም፣ የጋራ ራዕይ፣ ምናልባት ከኪነ ጥበብም ጋር አያይዘህ ይህን እንደገና ልትመለስበት ትችላለህ።
ከዛ ጋር ምናልባት ማንሳት ካለብን የእምነትንም ድርሻ ብናነሳ ይሄ አማኝ ህዝብ ነው። እምነት አብሮ እንግዲህ ወደፊት የምናነሳ ይሆናል። የሞት ህይወት፣ የፈጣሪ፣ የሞራል ይሄ ነገር ከማንነት ጋር የእኛ ማንነት ትልቅ ክፍል ነው እና በተለይ ቤተ እምነቶችን የሚመሩ ሰዎች፣ የሚያስተምሩ ሰዎች ማንነትን ካላገናዘቡ የሚሄዱበት መንገድ አደገኛም ሊሆን ይችላል። ፈጣሪ እግዚአብሔር ለሁላችንም የሰጠን ህይወት አለ። ኃላፊነትና ደግሞ ከሁሉም የሚበልጥ ሰው መሆን በሱ ምሳሌ የተፈጠርን ስለሆንን የመጨረሻው የማንነት ትርጉም ደግሞ የሚገኘውም ከዛ ውስጥ ስለሆነ እሱንም ልንዘነጋ ወይም እንደ peripheral ወይም ጫፍ ላይ እንዳለ ሳናስብ ብዙ አሁን ከማንነት ጋር የተያያዙ ቀውሶች እዛ ቦታም ላይ የተሰሩት ስራዎች ብዙ አመርቂ ያለመሆናቸው ውጤት በጣም materialistic በሆነ ነገር በጣም እንዴት ነው በጣም ስስና እንዴት ነው በእግዜር ልክ ባልሆኑ ነገሮች ላይ ያለው አትኩሮት ማንነታችንን እንድንዘነጋ ጥልቅ ማንነታችንን
ድንክ የሆነ አስተሳሰብ ይዞ እንግዲህ ማለት ነው።
አዎ እንደዛ እንዳይሆን I think ምናልባት ይህንን ፕሮግራም የሚሰሙም ስለሚመስለኝ አንዳንድ ሰዎች በተለያየ እምነት ላይ የሚመሩ ሰዎች የህዝብንም ይሁን የግለሰቦችን የህፃንንም የአዋቂ ማንነት የመገንባትና የማፍረስ አቅማቸው ከፍተኛ ስለሆነ ይሄም እንደ አንድ ትልቅ የእምነት መሪ አደራ ነው። ሰዎች ማንነታቸው ሲፈርስ እምነት ፈረሰ ማለት ነው፣ ሀገር ፈረሰ እና ይህንንም ነገር ማሰብ ሰዎችም ደግሞ የማምነው ነገር ምንድን ነው ብለው የመጠየቅ፣ ከማንነቴ ጋር ያለው ዝምድና እንዴት ነው ብሎ መጠየቅም ምንም አላምንም የሚል ሰውንም ጨምሮ ማለት ነው አስፈላጊ ይመስለኛል። የ world view የሚለው ነገር ዓለምን የምናይበት ከየት መጣ፣ ወዴት ነው የሚሄደው፣ እኔ ማን ነኝ፣ ሌላው ማን ነው፣ መሬት ላይ መኖር ምን ማለት ነው? ይሄው ብቻ ነው ወይ የሚለው ጥያቄ ሁሉ በፍልስፍና ብቻ የማይመለስ ከዛም የሚዘል የእምነትም ጉዳይ ስላለው እሱንም እዚህ በማንነት ጥያቄ ውስጥ I think ማስገባት important ይመስለኛል። ከዛ ጋር ግን ተያይዞ መጨረሻ ላይ ለአንድ የግለሰብ ማንነት ወይም ደግሞ ለአንድ ሀገር ድረስ ላለ የጋራ ማንነት ትልቁ factor ከሆኑ መካከል ህልም፣ ራዕይ፣ አላማ የሚለው ነገር ነው። አንድ ጽሁፍ ላይ አንድ ያነበብኳት ትንሽ ነገር ሁሌ አትረሳኝም። እንደውም አንድ ጊዜ ለኢሜይል እንትን አድርጊያት ነበር። "We are the product of our future" ነው የምትለው። እና ሰው ብዙ ጊዜ የሚባለው እኛ የኋላ ህይወታችን ውጤት ነን፣ የታሪካችን ግን የሚላል ማንም ሰው ሲወለድ ታሪኩን ይዞ ሳይሆን የተወለደው የወደፊት ተስፋውን ይዞ ነው። ምንም ለምሳሌ ምንም ተስፋ የሌለውም ሰው የዛ ውጤት ነው የሚሆነው። ትልቅ ደግሞ ተስፋና ህልም ያለው ሰው ያ ነው የሰውን ህይወት የሚቀርጸው። እኛ አሁን በግል ምንም ተስፋና ራዕይ፣ ህልም፣ ግልጽ የሆነ የህይወት ግብ የሌለው ሰው ማንነቱ አንካሳ ነው ወይም ደግሞ ሙሉ ለሙሉ መቆም ባይችል ይችላል። እንደ ሀገርም ስታስቢ አንዳንድ ጊዜ በታሪክ መስማማት ሊከብድ ይችላል። በአንድ እምነት ሁሉም ሰው እንዲሆን ማድረግ ከባድ ሊሆን ይችላል። የአንድ ዘር ማድረግ አይቻልም። ምንም ጥያቄ ጾታውንም ደምስሶ አንድ ማድረግ አይቻልም። ብናደርገውም ቀውስ ነው። በሌሎቹንም ነገሮች ሁሉም ሰው ሀብታም እንዲሆን ማድረግ አንችልም። ግን ሁሉም ሰው በማንነቱና ባለው የህይወት የማንነት አቅም ልክ የሚያድግበትና ድርሻ የሚካፈልበት ሁሉንም ሰው አሳፍሮ መሄድ የሚችል ትልቅ ህልም ግን ይቻላል። የቤተሰብ መሪ ወላጆች ያንን መፍጠር ቤት ውስጥ፣ የ company መሪዎች የ company ው ህልም የባለቤቱ ኪስ መሙያ ሳይሆን በዛ ውስጥ ያሉ ሰዎች የማንነት መቀረጫና ማደጊያ፣ ደስታና እርካታ ማግኛ እንዲሆንም ቢታሰብ ያለው እንትን ከፍተኛ ነው። በተለይ ግን አገር ጋር ስትመጪ እንደ ሀገር ሁሉም ሰው ገበሬውም፣ ምሁሩም፣ ከተሜውም፣ ገጠሬውም፣ ወንዱም፣ ሴቱም፣ ትልቁም፣ ትንሹም፣ ተማሪውም፣ ሰራተኛውንም ውስጡን ወደ አንድ አቅጣጫ የሚጎትት፣ ሁሉም ነገር ላይ እንኳን ተለያይተን ለዚህ ህልም ሲባል ሰዎች እጅ ለእጅ እንዲያያዙ የሚያደርግ አገራዊ ህልም፣ ብዙ አገሮች በዚህ ከድህነት ወጥተዋል። በዚህ በጣም ሊወጡበት ከማይችሉ ቅኝ ግዛት ይሁን ጦርነት ይሁን አሸንፈው ወጥተዋል። ከብዙ ነገር ውስጥ ይወጣሉ። እና I think እንደ ሀገር እኛ ብዙ potential አለን። 100 ሚሊዮን አካባቢ ህዝብ ቀላል አይደለም። በዓለም ላይ ካሉት እንግዲህ 15 ከፍተኛ ህዝብ ካላቸው ሀገሮች ውስጥ አንዱ ነን። በጣም ወጣት ህዝብ ነው ያለን። ምን ይባላል እንግዲህ ወደ አዛውንትነት ስንሄድ በትዝታ፣ በልጅነት በተስፋ ነው የምንኖረው። እንደውም አንድ ሰው እርጅና define ሲያደርግ ሰው በተስፋ መኖር አቁሞ በትዝታ መኖር ከጀመረ እድሜ ቁጥሩ ሳይለካ አርጅቷል ይባላል ብሎ ምን ለማለትም ነው፣ ሰዎች እድሜያቸው ትልቅ ሆኖም ወጣት ሊሆን young at heart የሚባል ልቡ ወጣት ሰውም ስታይ የምታገኘው ምንድን ነው? ትዝታ አይደለም ትኩረቱ፣ ተስፋ ነው የሚያንቀሳቅሰው። አሉ በጣም ትልልቅ ሰዎች ሆነው you can see የሚያቅዱት እቅድ የ50 ዓመት ምናምን ያቅዳሉ። እና የሀገር ትልቁ ሀብት ያለው መሬት ውስጥ አይደለም፣ ሰው ልብ ውስጥ ነው። ሰው ልብ ውስጥ ደግሞ የምናገኘው ተስፋ ነው። ተስፋ ያለውን ሰው ማቆም አትችይም። ተስፋ ያለው ሰው በሁሉም ነገር ውስጥ ያልፋል። ችግር አያጋጥመንም ማለት አይደለም። ግን የመሪ ትልቁ ስራው ደግሞ ተስፋ መፍጠር ነው። ተስፋ ደግሞ የሚወለደው ህልም፣ ራዕይ፣ ነገ ላይ እዛ ሩቅ ከባህር እንደሚመጣ ሰው ወደ ወደቡ እንዳለ መርከብ እቺ lighthouse የምትል መብራቱ አለች አይደል? መሬት መድረሳችንን ማወቅ፣ ልክ እንደዛ ተስፋን ስንሰራ አዲስ ማንነትን ለመፍጠር space ኡን ማስፋት ነው። እና የማንነታችን አብዛኛው ክፍል ያለው ተስፋ ውስጥ ነው። ሰው ተስፋ ሲቆርጥ ራሱን የሚገለው እኔ እንግዲህ ብዙ ሰዎች ራሳቸውን ለማጥፋት የሞከሩ almost አይቻለሁ። ብዙ ብዙ ሰው ሁሉም ጋር common የሆነው ነገር ያ moment ላይ ተስፋ ነው። ሲጨልም ሰው ህይወትን አይፈልግም። እንደ ሀገርም ተስፋ ሲኖር ከባድ ነገር አሁን ብዙ ጊዜ እኮ ለምሳሌ በአረብ ሀገር ሄደው ይሁን በተለያየ ሀገር እየሄዱ የሚኖሩ ሰዎች የሚያልፉበትን ነገር ወደ አውሮፓም ተስፋው ነው እንጂ እኮ መንገዱና ኑሮ ውስጥ እኮ ምንም የለም። ያን ያህል እኮ ኑሮ እዚህ መኖር ከብዶ አይደለም።
ያን ሁሉ አደጋ።
አዎ፣ ግን ተስፋ አንዳንድ ጊዜ በተስፋ ምክንያት በጣም የተሻለ ኑሮ እንኮ ጥለው የሚሄዱ ሰዎች አሉ። እና ተስፋ እንዴት እናምጣ ሲባል ራዕይ ነው፣ ህልም ነው፣ ቀድሞ ማየት እና ያየነውን ማሳየት ማለት ነው ህልም። እና ይሄ በተለይ ለሚመሩ ሰዎች፣ ለመሪዎች፣ በየትኛውም dimension ላለ መሪዎች የማንነት ትልቁ መዶሻ ቅጣት ሳይሆን ተስፋ ነው። Really በጣም በቃ ሰዎች ላይ positive hope መፍጠር ነው። ያ ሰዎች ሕግን እንዲያከብሩ ያደርጋቸዋል። ኃላፊነታቸው እንዲወጡ ያደርጋቸዋል። እንደሱ አዎ፣ እውነት ነው።
ወደፊት እንዲመለከቱ ያደርጋቸዋል። ምህረት፣ የማንነት ጉዳይ ሁልጊዜም ጉዞ ነው።
አዎ፣ ጉዞ ነው።
በተለያየ መንገድ እስከዛሬም ድረስ የሚፈተሽ ነው።
አዎ።
ብዙዎች የሚጨነቁበት የሚጽፉበት ነው እና በጣም ደስ ይለኛል ዛሬም እሱ ላይ መወያየታችን ነበር።
እንደ ሀገርም አሁን በዚህ ዙሪያ ብዙ ማሰብ አለብን ብዬ አስባለሁ። ማንም የእኛን ማንነት define ሊያደርግልን አይችልም። ቢያደርግልንም አንፈልገውም፣ አንቀበለውም። ግን እኛ ደግሞ we have to መነሳትና ማሰብ አለብን። እንደ ቤተሰብ ወላጅ ከልጆች ጋር ማውራት አለበት። የሀገር መሪዎች አገራዊ ማንነትን፣ ህዝባዊ ማንነትን፣ ይሄ ማንነት የሚለው ላይ ቁጭ ብለው እንደ አንድ ትልቅ ሀሳብ ማውራት ያስፈልጋቸዋል። በ academics ላይ በተለይ በምሁራን፣ researcher ኦች፣ በማሰብ ስራ ላይ የተሰማሩ ሰዎች ይሄን ነገር ሚዲያም ላይ ውስብስብ ነገር አይደለም፣ ግን ጊዜ ተሰጥቶ ይሄ ነገር የሚጽፉ art ምናምን ላይ ማንነታችን define የሚያደርጉ ነገሮችን የኋላውን የሄዱ እኛ እኮ እንዲህ ነበርን ከሚለው አሁን እንዲህ ነን ብለን statement መስራት እንችላለን። እንዳልኩት ቅድም ቤተ እምነትም ላይ ያሉ ሰዎች ይሁኑ አስተማሪዎች ትምህርት ቤት ላይ I think የታሪክ ሰዎችም ሁሉም ሰው የራሱን የማንነት አስተዋጽኦ ቢያመጣ ምናልባት ወደኋላ ስናየው ወደፊት እኛም እንሁን የሚቀጥለው ትውልድ ማንነታችን እኮ የተቀረጸውና እንደገና ሙሉ ውበቱን ያገኘው በዚህ ጊዜ ነው ሊባል የሚያስችል ነገር መስራት እንችላለን። Actually ውጭም ያሉ በተለያየ አይነት አቋም ውስጥ ያሉ ሰዎች political ም ይሁን በሃይማኖትም ይሁን በምንም መንገድ እይታ መጨረሻ ላይ የዚህ ማንነት ተካፋይ ስለሆኑ ይሄ አፍራሽ የሆነውን አስተዋጽኦ አለ አይደል somehow ሁላችንም የራሳችን ቅሬታ ሊኖረን ይችላል። እሱ ላይ አይደለም የኔ እንትን አመለካከታችን ሊለይ ይችላል። ግን እስኪ ትንሽ ወደኋላ ብለን አሁን ማንነትን የምንሰራበት ጊዜ ነው እንጂ የተበላሸውን ማንነት እንደገና የምንደበድብበት ጊዜ አይደለም። የተበላሸ ነገርም ካየን ማለት ነው። ያ ነው ህልምን የሚወልደው።
የዛሬውን በዚሁ እንደምድመው ምህረት፣ አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን።
አዎ፣ እሺ፣ thank you።
እኔ ምህረት እናመሰግናለሁ።
እሺ፣ እኔም አመሰግናለሁ።
በሌላ አርዕስት በሌላ ውይይት እንገናኛለን ብዬ ተስፋ አደርጋለሁ። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።